በመዲናዋ አዲስ አበባ ያልተጠበቀ ክስተት ተሰማ። ድብቁ ድርጊትም ሳይታሰብ ገሃድ ወጣ። በመዲናዋ በቅርቡ በርካታ ሽብርተኞች መያዛቸው መዘገቡ ይታወሳል። አዲስ አበባን የጦር አውድማ ለማድረግና ሁከትና ብጥብጥ ለመፍጠር ቆርጠው የተነሱ ግለሰቦችና ቡድኖች በመዲናዋ በሁሉም አቅጣጫዎች መሰማራታቸው መነገሩም በአንዳንዶች ዘንድ ስጋትን ፈጥሮ የቆየ ጉዳይ ነበር። ታዲያ ዛሬ ደግሞ ከትላንት የባሰ ሚስጥራዊ መረጃ ተጋልጧል። በአዲስ አበባ በፖሊስ የተገኘው ነገር ብዙዎችንም አስደንግጧል። ይህ በመዲናዋ ተሰግስገው ያሉ ሽብርተኞች ያደረጉት ሲሆን አሊያስ ደግሞ ማን? የፌዴራል ፖሊስ ስለ ጉዳዩ የሰጠው ምላሽ ምንድን ነው? በዝርዝር እንመለከታለን። ተቃዋሚዎች ድምጻቸውን አሰሙ። በእንዲህ ያለው ምስቅልቅሎች ውስጥ እያለን ስለ መጪው ሰባተኛ ምርጫ 2018 እየተነገረ ነው። መራጩ ህዝብና በነፃና ገለልተኛ ተዋናዮች በሂደቱ ላይ ያለውን እምነት የት እንደደረሰ በዓለም አደባባይ የተሰጣም ሀቅ ነው። ስለ ምርጫ 2018 እና ተያያዥ ጉዳዮችን አስመልክቶ የተሰማው ተቃውሞን በዝርዝር እንመለከታለን። በሌላኛው መረጃችን ደግሞ እስራኤል በጋዛ ላይ የፈጸመች ያለችው የዘር ማጥፋት ወንጀል በራሷ ህዝቦች ክስ ቀረበበት። ይህንንም መረጃ በዝርዝር እሳታችን በስፋት እንመለከታለን።
ሰላም ጤና ይስጥልን። በመላው ክፍለ ዓለማት የምትገኙ የ The Target News ቤተሰቦቻችን በያላችሁበት የዓለም ስፍራ ሁሉ ሰላማችሁ ይብዛልን እያልን እነሆ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን፣ በተጨማሪም የደወል ምልክቷን በመንካት ዘላቂ ቤተሰብነትን ከኛ ጋር እንድትመሰርቱ እንዲሁም በየዕለቱ የምንለቃቸውን ቪዲዮዎችን ከወደዳችሁ like ና share እንድታደርጉልን እየጠየቅን ወደ መረጃዎቹ እናምራለን። መልካም ቆይታ።
የተቃዋሚ ፖለቲካ ፓርቲዎች በኢትዮጵያ የተለያዩ ክልሎች በዋናነትም በኦሮሚያ፣ አማራ፣ ትግራይ እንዲሁም በሌሎች በህዝብና መንግስት መካከል ያለውን ግንኙነት ተዛብቶ አለመግባባቶችም ወደ ህዝባዊ የህልውናና ዴሞክራሲያዊ ትግል ከተሸጋገሩ ዓመታት ተቆጥረዋል ብለዋል። ይህ የውስጥ ውጥረት ድንበር ተሻግሮ ትላንት አጋር የነበሩ ጎረቤታሞች መካከል ከፖለቲካና ዲፕሎማሲ መርሆች የወረደ የጦርነት አታሞ ሲደልቅ እያደመጥን ነውም ብለዋል። በእንዲህ ያለው ምስቅልቅሎሽ ውስጥ እያለን ስለ መጪው ሰባተኛ ምርጫ አሊያም ደግሞ ምርጫ 2018 እየተነገረ ነው ያለው ኮሰሶ፣ ተቃዋሚ ፓርቲዎች መራጩ ህዝብና በነፃ ገለልተኛ ተዋናዮች በሂደቱ ላይ ያለውን እምነት የት እንዳደረሰው በዓለም አደባባይ የተሰጣም ሀቅ ነውም ብለዋል። ቦርዱ እንደ ተቋም ያለበት የነፃና ገለልተኛ ጥያቄና የገዢው ፓርቲ ጉዳይ አስፈጻሚነትን ክስ በእድሜው እየቀረፈው የመጣው ችግር ሳይሆን እየተባባሰ የመጣ ነው ያለው መግለጫውም፣ ይባስ በሚያስብልም ለምርጫው ከዓመት ያነሰ ጊዜ በቀረበት ጊዜ ከግማሽ በላይ አባላቱ በአዲስ ተሹመዋል ነው ያለው። ይህን በሚያጠናክር መልክ የምርጫ ህግ ለማሻሻል በሚል ቦርዱ እንደ ነፃ የዲሞክራሲ ተቋም የተቃዋሚ ፓርቲዎችና የባለድርሻ አካላትን የማሻሻያና የትኩረት ነጥቦችን ከማገናዘብ ከተጨባጭና ነባራዊ ሁኔታ አንጻርም ከመመዘን ይልቅ በተቃራኒው ተገኝቷልም ነው ያለው። ከመጪው ምርጫ በፊት የቦርዱ ህጋዊ አሰራርና ተቃዋሚ ችግር እስካልተፈታም ድረስ ለምርጫ መዘጋጀት የሚለው ሀሳብ ትርጉም አልባ ይሆናል ሲልም የተቃዋሚ ፖለቲካ ፓርቲዎችም አሳስቧል። በእነዚህ ሁኔታዎችም ነፃና ፍትሃዊ ምርጫ ሊኖር አይችልም። እውነተኛ ሪፎርም ከሌለ በኢትዮጵያ ተአማኒ፣ አካታችና ነፃ ዴሞክራሲያዊ ምርጫ ሊኖር አይችልም ሲል ነው የገለጸው። በሀገሪቱ ውስጥ የሚታዩትን እነዚህ ነባራዊና ወቅታዊ ሁኔታዊ ምስቅልቅሎችን መፍትሄ ያዋልዳል የተባለለት የሀገራዊ ምክክር ኮሚሽንም ከልደቱ ጀምሮ የተሰናከለ፣ በሂደቱም ክሽፈቱን ያረጋገጠ መሆኑ መጻኢ ዕድላችንን ሀገርን ሊያሳጣን ከሚችል እጅግ ፈታኝ ሁኔታ እየተጋለጥን መሆኑን ያረጋግጣል። በመሆኑም ማንም በምንም ምክንያት ከማንም የማይለይ የሀገር ህልውናን የማስቀጠል የጋራ ተግባር ከፊታችን ተደቅኗል ብሏልም መግለጫው። በብልጽግና ግትርነትና እብሪት ፍንትው ብሎ የሚታየው ኢትዮጵያን ከዚህም የባሰ አዘቅት የመክተት አደጋ ለመታደግ በአንድነትና በቁርጠኝነት እንድንነሳ ጥሪያችንን እናስተላልፋለን ሲል ነው የተቃዋሚ ፖለቲካ ፓርቲዎች ኮሰስ በመግለጫው ላይ እያስታወቀው።
ወደ ቀጣይ መረጃችን ስናመራ በመዲናችን አዲስ አበባ የተገኘው ነገር በርካቶችን አስደንግጧል። ከዚህ ቀደም በመዲናዋ ሽብርተኞች መያዛቸው ይታወሳል። አስከትሎም በመዲናዋ ሁከትና ብጥብጥን ሊፈጥሩ የነበሩ አካላትም በፖሊስ ቁጥጥር ስር እንደዋሉና ጉዳያቸውም እየታየ እንዳለ ከሰሞኑ መነሳቱ ይታወሳል። ታዲያ ዛሬ ደግሞ በወጣው መረጃ ያልተጠበቀ ክስተትም ተፈጥሯል። የአዲስ አበባ ከተማ ክፍለ ከተማ ፖሊስ መምሪያ በአዲስ አበባ ከተማ ወረዳ 7 ልዩ ቦታው 32 ቀበሌ ተብሎ በሚጠራው አካባቢ በሚገኙ አልጋ ቤቶች ላይ በተደረገ ፍተሻ አራት ክላሽኮቭ መሳሪያ ከ298 ጥይቶች ጋርም መያዙን አስታውቋል። የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ ኮማንደር ማርቆስ ታደሰ ኦፕሬሽኑ የከተማዋን ሰላምና ጸጥታን ለማስጠበቅ የሚደረገው ጥረት አካል ነው ያሉ ሲሆን፣ የመዲናዋን ሰላምና ጸጥታ አስተማማኝ ለማድረግና አጠራጣሪ ጉዳዮች ባጋጠሙበትም ወቅት ጭምርም ድንገተኛና የተጠና ፍተሻና አሰሳ እንደሚደረግም ገልጸዋል። ፖሊስ ህብረተሰቡን የጸጥታው ስራ አጋር በማድረግም የከተማውን ሰላምና ጸጥታ አስተማማኝ ለማድረግ ፍተሻ በማጠፍ ለማድረግ ሽፍት በማጠፍ ጭምር የወንጀል መከላከል ተግባራቱን እያከናወነ መሆኑንና የተገኘው ውጤትም የዚሁ ጥረት አካል መሆኑንም አስታውቋል። የጦር መሳሪያዎቹ መኝታ ቤቶችን በሚያከራዩ ቤቶች ውስጥ የተያዙ ሲሆን፣ እነዚህ ቤቶች ከፍተኛ የሰው እንቅስቃሴ ያለባቸውና ውስን ቁጥጥር የሚደረግባቸው መሆናቸውን የከተማው ፖሊስም አመላክቷል። ፖሊስ የወንጀል ድርጊቱ ተሳታፊ ነበሩ ያላቸውን ፍቃዱ ማናየህ፣ አዳነች ጎበዜ፣ ዮሐንስ ፍቃዱና ዮሐንስ በቀለ የተባሉ ግለሰቦች ላይ ተገቢውን ምርመራ እያከናወነ የሚገኝ ሲሆን፣ ሌሎችም ተጨማሪ መረጃዎችን በማሰባሰብ በሕግ አግባብ ለማስጠየቅም እንደሚሰራ ኮማንደር ማርቆስም ገልጸዋል። ኮሚሽኑ ህገወጥ የጦር መሳሪያ ዝውውርን አስመልክቶ ማስጠንቀቂያ የሰጠ ሲሆን፣ ህብረተሰቡም ለከተማዋ የወንጀል መከላከል ስራ ስኬታማነት የበኩሉን አስተዋጽኦ እንዲያደርግም ጥሪን አቅርቧል። አጠራጣሪ እንቅስቃሴዎችን ለጸጥታ ኃይሎች በማስታወቅም እንዲተባበሩ ኮሚሽኑም አሳስቧል። ይህ የተገለጸው የኢትዮጵያ ፌዴራል ፖሊስ አርብ ሐምሌ 18 ቀን 2017 ዓ.ም በአዲስ አበባ ከተማ ዙሪያና ቁልፍ ፍተሻ ኬላዎች ላይ ጸረ ሰላም ኃይሎችን ለመከላከል ሰፊ ፍተሻ እንደሚያደርግ ካስታወቀ በጥቂት ቀናት ውስጥ ነው። ፖሊስ በማህበራዊ ሚዲያ ሁከትና ብጥብጥ ቅስቀሳ የሚያደርጉ ግለሰቦችና ቡድኖች ላይም እርምጃ እንደሚወስድም አስታውቋል። ወደ ቀጣይ መረጃችን ስናመራ የእስራኤል የሰብአዊ መብት ድርጅቶች እስራኤል በጋዛ የዘር ማጥፋት እየፈጸመች ነው አሉ። ሁለት ስመጥር የእስራኤል የሰብአዊ መብት ተሟጋች ድርጅቶች እስራኤል በጋዛ በፍልስጤማውያን ላይ የዘር ማጥፋት እየፈጸመች እንደሆነ አስታወቁ። ቤተሰላምና Physician for Human Rights እስራኤል የተሰኙ በእስራኤል ተቀማጭነታቸውን ያደረጉ ተቋማት የጋዛን ጦርነት አስመልክቶ ባወጡት ሪፖርት እስራኤል በፍልስጤም ሕዝብ ላይ እየፈጸመች ያለችው ድርጊት በዘር ፍጅት የሚፈረጅ ነው ብለዋል። የመብት ቡድኖቹ የባለፉትን 21 ወራት የጋዛ ጦርነት አስመልክቶ ያደረጓቸውን ጥናቶችም ሰኞ ሐምሌ 1 ቀን 2017 ዓ.ም ዕለትም ይፋ አድርገዋል። በእስራኤል ውስጥም መቀመጫቸውን ለአስርት ዓመታት ያደረጉትና በንቁ ተሳትፏቸው የሚታወቁት ተቋማቱ በጋራ ባወጡት መግለጫ ወንጀሎች በአስቸኳይ እንዲቆሙ ጥሪ ከማድረግም በተጨማሪ በዚህ የጨለማ ወቅትም ድርጊቶቹን በስማቸው መጥራት መሰረታዊ ጉዳይ ነው ብለዋል። እስራኤላውያኑ የመብት ተሟጋች ድርጅቶችም ሀገራቸው በፍልስጤማውያን ላይ የዘር ፍጅት እየፈጸመች ነው በሚልም ለመጀመሪያ ጊዜ ያወጡትን ሪፖርት የእስራኤል መንግስት ቃል አቀባይም ውድቅ አድርገውታል። የእኛ መከላከያ ሰራዊት በአሸባሪዎች ላይ እንጂ በሰላማዊ ሰዎች ላይ አያነጣጥርም፣ በጋዛ ለሚደርሰው ሰቆቃ ተጠያቂው ሐማስ ነው ሲሉም ተናግረዋል። የቤተ ሰላም ዋና ዳይሬክተር ተቋማቸው እንዲህ አይነት ሪፖርት እናወጣለን ብለን አስበን አናውቅም ሲሉ ሰኞ ዕለት በኢየሩሳሌም በነበረ ጋዜጣዊ መግለጫም አስታውቀዋል። ወደ ተመልካቾቻችን ለሰዓቱ የነበረን መረጃ ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃዎቻችን እስክንገናኝ ድረስ መልካም ቆይታ።